ሰላም የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? ይህ በልዑላዊ ትውልድ ዓለም አቀፍ የቤተሰብ የሴቶችና የወጣቶች አገልግሎት ነው። በዚህ የቤተሰብ አገልግሎታችን በባልና ሚስት መካከል ስለሚፈጸመው የወሲብ ግንኙነት ሰፋ ባለመልኩ እየተማርን ነው ያለነው። ውድ ተመልካቾቻችን፣ ዛሬም ደግሞ አብራችሁን እንድትቆዩ በጌታ ፍቅር እጋብዛችኋለሁኝ። እንግዲህ ከዚህ በፊት የጀመርናቸው የወሲብ ሚስጥር በሚል ሶስት ተከታታይ ርዕሶች ተመልክተናል። የመጀመሪያው ወሲብን ሙሉ የሚያደርገው ሚስጥሩ ምንድን ነው በሚለው መተው፣ በመተው ላይ ሰፋ ያለ ነገር ተማርን። ከዛ በኋላ በፍቅር መገናኘት፣ ባልና ሚስት በፍቅር መገናኘት በሚል ርዕስ ደግሞ እንደዚሁ ተመለከትን። ከዛ ሶስተኛ የተመለከትነው እያንዳንዱ ባል የሚስቱን መርካት፣ ሚስት የባሏን መርካት ፈልገው አንዱ ለሌላው የእርካታ ምክንያት መሆን በሚለው ነው የጨረስነው ተምረንና ዛሬ አራተኛውን ክፍል ነው የምንማረው። ለአራተኛው ክፍል ይሄ ክፍል 1 ነው። ወሲብን ሙሉ የሚያደርገው የወሲብ ግንኙነትን ባልና ሚስት ምን ሲያደርጉ ነው? ሲጣበቁ ነው። ከወሲብ ግንኙነታቸው የተነሳ መጣበቅ ከቻሉ እንግዲህ ሚስጥራዊ የሆነ መለኮታዊ ተአምር በመካከላቸው ተካሂዷል ማለት ነው። ለመሆኑ ይሄ መጣበቅ የሚለው ነገር ምንድን ነው ብለን ስንጠይቅ፣ መጣበቅ የሚለው ነገር ወደ እግዚአብሔር፣ ወደ ሰውና ወደ እግዚአብሔር ግንኙነት ይወስደናል። በጣም የሚገርመው እግዚአብሔር ከእስትንፋሱ ውስጥ የወጣውን ይሄንን ሰው ከሱ ጋር እንዲጣበቅ ይፈልጋል። እንደገና ተመልሶ ወደ ወጣበት እንዲገባና ከእግዚአብሔር ጋር ህብረት እንዲያደርጉ እግዚአብሔር ይፈልጋል ማለት ነው። ስለዚህም በኤርምያስ 13:11 ላይ መታጠቂያ በሰው ወገብ ላይ እንደምትጣበቅ እንዲሁ ሕዝብና ስም ምስጋናና ክብር ይሆኑልኝ ዘንድ የእስራኤልን ቤት ሁሉ የይሁዳንም ቤት ሁሉ ከኔ ጋር አጣብቄአለሁ ይላል። ተመልከቱ፣ እግዚአብሔር ነው እኮ አጣባቂው። ወደ መጣበቅ እንዲመጡ የሚፈልገው እግዚአብሔር ነው ማለት ነው። ምንም እግዚአብሔር ደግሞ ሰው ከእርሱ ተከፍሎ የወጣው ሰው ወደ እርሱ መጥቶ እንዲጣበቅ እንደሚፈልግ ሁሉ እንደዚሁም ደግሞ ሰው ተከፍሎ ወደ ወጣበት ተመልሶ በመግባት ሊጣበቅ ይፈልጋል ማለት ነው። መፈለግ ብቻ ሳይሆን ደግሞ ምን አለው? ሰው ለመጣበቅ ብቃትም ችሎታም አለው። ስለዚህ የእግዚአብሔር መፈለግ እንደገና ደግሞ የሰው ከእግዚአብሔር ጋር የመጣበቅ መፈለግ ሁለቱን ወደ ምን ያመጣቸዋል? ወደ አምልኮ ያመጣቸዋል። አምልኮ ሰው ለእግዚአብሔር ያለውን ፍቅር፣ እግዚአብሔር ደግሞ ለሰው ያለውን ፍቅር የሚለዋወጡበት፣ ተገናኝተው የሚቀያየሩበት ነው። እግዚአብሔር ለሰው ያለው ፍቅር በጣም የሚገርም ነው። ሁላችንም እናውቃለን። ልጁን ኢየሱስ ክርስቶስን በመስቀል ላይ እስከሚሰጥ፣ አሳልፎ እስከሚሰጥ ድረስ የገለጠበት ፍቅር። ስለዚህ ምን ያደርጋሉ ማለት ነው? እግዚአብሔር ሰው ከሱ ጋር ተመልሶ ወደ እግዚአብሔር ውስጥ ገብቶ ያንን ፍቅር እንዲለማመደው፣ ሰው ደግሞ እግዚአብሔርን በማድነቅ በማክበር ወደ እግዚአብሔር መጥቶ እግዚአብሔርን በፍቅሩ እንዲያስደስተው አምልኮ ያገናኛቸዋል ማለት ነው። ስለዚህም በኦሪት ዘዳግም 10:20 ላይ እንደዚህ ተብሎ ተጽፏል። አምላክህን እግዚአብሔርን ፍራ፣ እርሱንም አምልክ፣ ከእርሱም ተጣበቅ። አምልኮ ዝም ብሎ ማምለክ ብቻ አይደለም። ወይም ደግሞ አሁን እንደሚገባን በጣም በብዙ ሰው እሳቤ አምልኮ ምንድን ነው ብሎ ቢጠየቅ ዝማሬ ማቅረብ ነው፣ ወይም ደግሞ የእግዚአብሔርን ቃል መስማት ነው፣ ወይም አስራት መስጠት ነው ብቻ አይደለም። ሰዎች እግዚአብሔርን ሳያመልኩ ሊዘምሩ ይችላሉ። ሰዎች እግዚአብሔርን ሳያመልኩ አስራት ሊሰጡ ይችላሉ። እግዚአብሔርን ሳያመልኩ የአምልኮ ስርዓቶችን ሊፈጽሙ ይችላሉ። ነገር ግን አምልኮ እውነተኛ በሚደረግበት ጊዜ እግዚአብሔርና ሰው ይነካካል፣ በመንፈስ ይነካካል። ከዛስ በኋላ በዛን ጊዜ ደግሞ መጣበቁ በመካከላቸው ይከናወናል ማለት ነው። እንግዲህ በዚህን ጊዜ ምን ይሆናል? እግዚአብሔር ሰውን ከራሱ ጋር ያጣብቃል፣ ሰው ደግሞ ከእግዚአብሔር ጋር ይጣበቃል ማለት ነው። ምን በሚሆንበት ጊዜ? ሰው በፍጹም ልቡ፣ በፍጹም ነፍሱ፣ በፍጹም ኃይሉ ወደ እግዚአብሔር መጥቶ እግዚአብሔርን በሚያመልክበት ጊዜ ነው ማለት ነው። ሰው ከእግዚአብሔር ጋር የሚያደርገው አምልኮ የፍቅር ጉዞ ነው።
ተመልከቱ፣ ይሄ የፍቅር ጉዞ እዚህ በምድር ላይ ይጀመርና በሰማይ የሚቀጥል ለዘላለም ለዘላለም በሰማይ የሚቀጥል ነው እንጂ የሚቆም አይደለም ይሄ ፍቅር ጉዞ። ስለዚህ ምንድን ነው ማለት ነው? ስለ መጣበቅ ስናወራ ልክ አንድ ሉክ ነጭ ሉክ ወስደን glue ቀብተን፣ ሌላ ደግሞ ነጭ ሉክ ወስደን glue ቀብተን ሁለቱን ወደ አንድነት አምጥተን እንደምናጣብቀው አይነት አይደለም። ያ በቃ የደረቀ ነው፣ የቆመ ነው፣ እንቅስቃሴ የሌለው ነው። ሁለቱ ወደ አንድነት ከመጡ በኋላ ምንም የሚጨመር አዲስ ነገር የለም፣ ምንም ነገር የለም በቃ። ነገር ግን ሰው ከእግዚአብሔር ጋር የሚጣበቀው መጣበቅ ሕይወት ያለው ነው፣ ሕያው ነው። ምን የሚሆን የሚያድግ ነው። አዲስ አዲስ ነገሮችን የያዘ፣ ሁል ጊዜ አዲስ ነገርን ይዞ የሚመጣ ነው ማለት ነው። ሰው ከእግዚአብሔር ጋር የሚያደርገው መጣበቅ። በዚህ መጣበቅ ውስጥ ምን አለ? እንቅስቃሴ አለ። ተመልከቱ፣ እንቅስቃሴ አለ ማለት ነው። ህያው ነው ማለት ነው። መጣበቃቸው ህያው ነው። እና ሰው ከእግዚአብሔር ጋር ሲጣበቅ ምን ይሆናል ብለን ብንል መንፈሳዊ ዓለምን ይረዳል። ይሄ ምድራዊ ብቻ አይደለም የሚያየው። በአምስቱ መረጃ ህዋሶች የሚሰበስበው መረጃ ብቻ አይደለም የሚያውቀው። ነገር ግን ስለ መንፈሳዊ ዓለም ይገባዋል። ስለ ሰይጣን አሰራር፣ ስለ ክፉ አሰራር ይገባዋል። ስለ እግዚአብሔር ማንነት፣ መለኮታዊ ማንነት፣ ስለ መላእክት፣ ስለተለያዩ ነገሮች ሁሉ መንፈሳዊ ዓለም ይከፈትለታል ማለት ነው። ምክንያቱም ከእግዚአብሔር ጋር ተጣብቋልና ይሄ መጣበቁ ምን ያደርገዋል? መንፈሳዊ ዓይኑን ይከፍተዋል። መንፈሳዊ ጆሮውን ይከፍተዋል። መንፈሳዊ sense ኦቹን ያነቃቸዋል፣ ህያው ያደርጋቸዋል። ስለዚህ ምን ይሆናል? እግዚአብሔርን በማንነቱ ያውቀዋል። እግዚአብሔርን በማንነቱ ማወቅ በጣም የሚገርም ነው። ለዘላለም ለዘላለም አውቀነው አውቀነው አንጨርስም እግዚአብሔርን። ምክንያቱም እግዚአብሔር ትልቅ ነው። ፍጥረታቱ እንኳን፣ የፈጠራቸው ፍጥረታቶች ሁሉ እንኳን ሰዎች መርምረው መርምረው ካላገኟቸው፣ በዚህ እድሜ ዘመናቸው ትውልድ መጥቶ ትውልድ እውቀትን አሸጋግሮ በሄደ ቁጥር ሰው ካላገኘው እግዚአብሔርንማ እንዴት አውቀን እንጨርሳለን? እግዚአብሔር ከመታወቅ በላይ የሚያልፍ እጅግ በጣም ትልቅ ነው። ስለዚህ ሰው ምን ያደርጋል ማለት ነው? ምሕረቱን፣ ቸርነቱን፣ ፍቅሩን፣ ይቅርታውን ይለማመዳል። ተመልከቱ። ለምን? ከእግዚአብሔር ጋር በሚጣበቅበት ጊዜ መጣበቁ ሕያው ነው፣ እንቅስቃሴ ያለው፣ ሕይወት ያለው ነው፣ የሚያድግ ነው። ስለዚህ ምን ይላል ኤርሚያስ? ምሕረትህ ማለዳ ማለዳ አዲስ ነው ይላል። ሁል ቀን ዛሬ አወቅኩት፣ ዛሬ እግዚአብሔር ማረ፣ እነ ሙሴን የማረበት፣ እስራኤላውያንን በምድረ በዳ የማረበትን ብለን ስናስብ ደግሞ እግዚአብሔር ለኪዳኑ ሕዝብ በተስፋይቱ ምድር ደግሞ አዲስ ምሕረት ይዞ ይገለጣል። በየቀኑ በየጊዜው ይገለጣል ማለት ነው። ከዛስ በኋላ ቸርነቱ አያልቅም። የእግዚአብሔር ቸርነት አዲስ ሆኖ ይለማመዱታል፣ ፍቅሩን ይለማመዱታል ማለት ነው። ሌላው ምንድን ነው? ሰው መንፈሳዊ ከእግዚአብሔር ጋር በመንፈስ በሚጣበቅበት ጊዜ በመንፈሳዊ ሕይወቱ ያድጋል። የእግዚአብሔርን ደስታ ምን ያደርጋል? ይለማመዳል። የእግዚአብሔር የለቀቀውን በመንፈስ ውስጥ ያለውን እግዚአብሔር ለሰው ልጆች ያዘጋጀውን መንፈሳዊ ነገር መለማመድ ይጀምራል ማለት ነው። ከዛስ እግዚአብሔርን መስሎ ይገለጣል። በምኑ? በባህሪው። ወንድ በወንድነት ባህሪው እግዚአብሔር በውስጡ ባስቀመጠው የመለኮት ባህሪ፣ ሴትም ደግሞ እንደዚሁ በሴትነት ባህሪዋ እግዚአብሔር በውስጧ ባስቀመጠው ምን ይሆናሉ ማለት ነው? ይገለጣሉ ማለት ነው። እንግዲህ ተመልከቱ፣ እነዚህ ከእግዚአብሔር ጋር መጣበቅን የተለማመዱ ባልና ሚስቶች ወደ ጋብቻ በሚመጡበት ጊዜ ወንድ ከሚስቱ ጋራ፣ ሚስት ደግሞ ከባሏ ጋራ ለመጣበቅ በጣም ቀላል ይሆንላቸዋል። ነገር ግን ከእግዚአብሔር ጋር መጣበቅን የማይለማመዱ ከሆነ ዋናው ጋብቻ የመንፈሳዊ የእግዚአብሔርና የሕዝቡ የቤተ ክርስቲያንና የክርስቶስ መገለጫ ምሳሌ ስለሆነ እዛ ያልተለማመዱትን እዚህ አምጥተው ለመግለጥ ደግሞ በጣም አድርገው ይቸገራሉ ማለት ነው። በዚህ መጣበቅ ውስጥ እግዚአብሔር ምንድን ነው፣ ማን ነው ብለን ብንጠይቅ በትንቢተ ኢሳይያስ 54:5 ላይ ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው፣ የእስራኤል ቅዱስ ታዳጊሽ ነው፣ እሱም የምድር ሁሉ አምላክ ይባላል ይላል። እግዚአብሔር ምን ያደርጋል? በዚህ መጣበቅ ውስጥ ራሱን እንደ ባል፣ የኪዳኑን ሕዝብ ደግሞ እንደ ሚስት አድርጎ ይወስዳል ማለት ነው። እንደ ነው ያልኩት።
ጌታ ኢየሱስ ክርስቶስ ቤተ ክርስቲያንን እንደ ሙሽራይት፣ እሱ ደግሞ እንደ ሙሽራ እጮኛ እንደ እጮኛው አድርጎ ይወስዳል ማለት ነው። በጣም የሚገርም ነው የእግዚአብሔርና የሰው መጣበቅ። በእውነት በእምነት የምንቀበለው ነገር ነው እንጂ እንደዚህ ነው ብለን በአእምሯችን ምክንያቶችን ሰጥተን የምንረዳው ነገር አይደለም። ነገር ግን ምን እናደርጋለን? በእምነት እንቀበላለን ማለት ነው። እንግዲህ እግዚአብሔር የሕዝቡ ባል ከሆነ ወይም ደግሞ ክርስቶስ ኢየሱስ ሙሽራ፣ ቤተ ክርስቲያን ሙሽሪት ከሆነች እንደ ባል እግዚአብሔር ምን ያደርጋል ብለን ብንል መልሱ ቀላል ነው። እግዚአብሔር የተጣበቀውን ሕዝብ ወይም ደግሞ ለመጣበቅ ወደ እርሱ የመጣውን ሕዝብ ይወርሳል፣ የእርሱ ያረጋል፣ ፈጽሞ ይወስደዋል። ያ ሰው ወይም ደግሞ እነዛ ሰዎች ወደ እግዚአብሔር የመጡ የሚወረሱ ሰዎች በማንነታቸው መገለጥ እስከማይችሉ ድረስ በእግዚአብሔር ውስጥ ብቻ መገለጥ እስከሚችሉ ድረስ ምን ያደርጋቸዋል? ይወርሳቸዋል። ጌታ ኢየሱስ ክርስቶስ ስለዚህ ምን አለ? እኔ በእናንተ እናንተ በእኔ ብትሆኑ። ምን ማለት ነው? እኛ በክርስቶስ ውስጥ ክርስቶስ ደግሞ በእኛ ውስጥ ፈጽሞ ያ በክርስቶስ ውስጥ የሆነ ሰው ሲገለጥ በክርስቶስ እንደሚገለጥ ማለት ነው። ክርስቶስ ራሱን ሊገልጥ ሲፈልግ ደግሞ በዚህ ሰው ውስጥ እንደሚገለጥ ምን ያደርጋል ማለት ነው? ይወርሳል፣ ይወርሳል። ከዛስ በኋላ እግዚአብሔር ልክ እንደ ባል ምን ያደርጋል? ያፈቅራል፣ ያፈቅራል። ባል ሚስቱን እንደሚያፈቅር በፍቅር ይቀሰቅሳል ማለት ነው። ይህንን ፍቅር መቼም ከየትም ምንም ማስረጃ ከቀራንዮ መስቀል በስተቀር የሚመጣ አይኖርም፣ ወይም የሚኖረን ማስረጃ የለንም። እግዚአብሔር ሕዝቡን መውደዱ በቀራንዮ መስቀል ላይ ልጁን ኢየሱስ ክርስቶስን አሳልፎ በመስጠት ገልጦታል። አልቋል እዛ ላይ የፍቅሩ መግለጫ። ስለዚህ ሰው በሚጣበቅበት ጊዜ ይሄንን ፍቅር መለማመድ ይጀምራል ማለት ነው። ይለማመደዋል። እግዚአብሔር በፍቅሩ እየቀሰቀሰ ምን ያደርገዋል? ይህንን ያለማምደዋል። እንደ ባል ደግሞ ምን ያደርጋል? እግዚአብሔር ያስተምራል፣ ይመራል። የማስተምርህ እግዚአብሔር እኔ ነኝ፣ የሚረባህን የማስተምርህ እግዚአብሔር እኔ ነኝ ይላል። በምትሄድበት መንገድ የምመራህ እግዚአብሔር እኔ አምላክህ ነኝ ይላል። ተመልከቱ፣ ያስተምራል። ጆሮን በመክፈት ማስተዋልን በመስጠት የእግዚአብሔርን ቃል እንድንማር በማድረግ እግዚአብሔር ያስተምራል፣ ደግሞ ይመራል። በቃሉ ይመራናል። የተሳሳተ መንገድ እንዳንሄድ እግዚአብሔር የእሱን መንገድ ተከትለን እንድንሄድ ይመራል ማለት ነው። ሌላስ ምን ያደርጋል? እግዚአብሔር እንደ ባል ይንከባከባል። እግዚአብሔር ተንከባካቢ ነው። ለሕዝቡ የሚያስፈልገው የሚያውቅና የሚሰጥ ነው። የእግዚአብሔርን ተንከባካቢነት በዘፍጥረት መጀመሪያ ላይ እንመለከታለን። አዳምና ሔዋንን ወደዚህ ምድር ሲያመጣቸው የሚያስፈልጋቸውን ነገር ሁሉ ሰጥቶ ወደዚህ ምድር አመጣቸው ማለት ነው። ስለዚህ ይንከባከባል። ሌላው እግዚአብሔር ምን ያደርጋል? ከጠላት ይጠብቃል፣ ያድናል፣ ይነጥቃል ከጠላት። ምን ይላል ዳዊት? እግዚአብሔር እረኛዬ ነው። ተመልከቱ፣ ወዶ በፈቃዱ በሱ ስር አስቀምጧል። እንደ እረኛ እግዚአብሔር ምን ያደርጋል? ከብቱን እንደሚጠብቅ እረኛ ይጠብቃል፣ ይጠብቃል። ምን ያደርጋል? ጠላት ሲመጣ እረኛ ከብቶቹን ሊነጥቅ የመጣውን ጠላት በማንኛውም መልኩ እንደሚቋቋም፣ እንደሚመታ፣ እንደሚያባርር፣ እንደሚነጥቅ ሁሉ እግዚአብሔርም እንደዚሁ ይነጥቃል ማለት ነው። እንደ ባል እንግዲህ ያ የተጣበቀው ከእሱ ጋር የተጣበቀ ወንድም ሆነ ሴት እግዚአብሔር እንደ ባል እርሱን መስሎ እንዲገለጥ ምን ይሰጠዋል? ስልጣን ይሰጠዋል። ጸጋውን ይሞላበታል። ስለዚህ ያ ሰው ምን ይሆናል ማለት ነው? እሱን ወክሎ ይገለጣል። ሰውስ ደግሞ እንደ ሚስት የሚስትን ቦታ ይዞ ወይም ቤተ ክርስቲያን የሙሽራይትን ቦታ ይዛ ምንድን ነው የምታደርገው ከእግዚአብሔር ጋር ስንጣበቅ ብለን ብንል እግዚአብሔር ይወርሳል፣ ሰው ደግሞ በእግዚአብሔር ይወረሳል። እግዚአብሔር በፍቅር ይቀሰቅሳል፣ ፍቅሩን ይገልጣል። ሰው ደግሞ ፍቅሩን ተቀብሎ ምን ያደርጋል? የፍቅር ምላሽ በመስጠት እግዚአብሔርን ያስደስታል ማለት ነው። እግዚአብሔር ያስተምራል፣ ይመራል። ሰው ከእግዚአብሔር ይማራል። ልጆችሽ ከእግዚአብሔር የተማሩ ይሆናሉ እንደሚል ከእግዚአብሔር ይማራል። ከዛ በኋላ ደግሞ በእግዚአብሔር ይመራል ማለት ነው።
ሌላው እግዚአብሔር ይጠብቃል፣ ይንከባከባል ብለናል። ሰው በፈቃዱ ወዶ ራሱን በእግዚአብሔር ጥበቃ ስር ምን ያደርጋል? ያስቀምጣል። ዳዊት ስለዚህ ምን ይላል? እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውሃ ዘንድ ይመራኛል። ወዶ ራሱን ምን አድርጓል? በእግዚአብሔር እረኝነት ስር አስቀምጧል ማለት ነው። ስለዚህ ይሄ ሰው ምን ይሆናል? በመለኮት ባህሪና በልጅነት ስልጣን ይገለጣል። እንግዲህ የመጣበቅ ትልቁ ትልቁ ዋናው ሚስጥር ያለው እዚህ ላይ ነው። ስለዚህ ይሄንን ባህሪያቶች አሁን የተመለከትናቸውን ስናይ የሚቀጥሉ ወደ ጥልቀት የሚያድጉ እንጂ የሚቆሙ አይደሉም ማለት ነው። ወደ ሰዎች ስንመጣ እንግዲህ ሰው በምድራዊ ጋብቻው ካገባት ሚስቱ ጋራ ወይም ደግሞ ሴትም ካገባችው ከባሏ ጋራ ምን ይሆናሉ? ይጣበቃሉ። ይሄ መጣበቅ የወሲብ ግንኙነት በሚፈጽሙበት ጊዜ በስጋ የሚያደርጉት መጣበቅ ብቻ አይደለም። ነገር ግን በነፍሳቸው በመንፈሳቸው ምን ያደርጋሉ ማለት ነው? ይቆራኛሉ። እንዴት ነው እሱ በነፍስ የሚቆራኙት ብለን ብንል በነፍሳቸው ተመሳሳይ ደስታ ስለሚደሰቱ፣ ስለሚረኩ፣ አንዱ ለሌላው ስለሚሰጥ ፍቅርን ስለሚለማመዱ፣ በመንፈሳቸው ደግሞ እግዚአብሔርን በማምለክ የሚፈሰውን ጸጋ ስለሚካፈሉ ምን ያደርጋሉ ማለት ነው? ይቆራኛሉ። እነዚህ ሶስት ነገሮች የሚሆኑ ከሆነ ባልና ሚስቶች ትክክለኛ የወሲብ ግንኙነት ፈጽመዋል። ካልሆነ ግን በቃ ፍላጎታቸውንና ስሜታቸውን አርክተው ተለያይተዋል እንጂ ወደ ፍጹም መጣበቅ የመጡ አይደሉም። እርግጠኛ ነኝ ይህንን ትምህርት እየሰማችሁ ራሳችሁ የእያንዳንዳችሁ የትዳራችሁን ሴቶች ከባሎቻችሁ ጋር ያላችሁን ግንኙነት፣ ወንዶች ደግሞ ከሚስቶቻችሁ ጋር ያላችሁን መጣበቅ እየፈተሻችሁ ትሰማላችሁ ብዬ አምናለሁ። በመጀመሪያ ፍተሻ ከመጣ ከእግዚአብሔር ጋር ያለንን መጣበቅ ነው መፈተሽ። የአንዳንዱ ሰው ከእግዚአብሔር ጋር ያለው መጣበቅ በጣም ልል ነው፣ ግድ የለሽ ነው። በቃ ምንም ችግር አይደለም፣ የሃይማኖት ስራ ፈጽሞ አምልክ ያለው ብሎ ከተመለሰ ከእግዚአብሔር ጋር ተጣብቆ ስለ እግዚአብሔር ማወቅ፣ እግዚአብሔር እሱን እንዲያውቅ ልቡን መክፈት፣ እንደዚህ ከላይ በዘረዘርናቸው መንገድ መሄድ ለአንዳንድ ሰው በጣም አድካሚ ነው፣ አሰልቺ ነው። ስለዚህ አይፈልገውም እና የይሁዳ አምላኪ ይሆናል። የይሁዳ አምላኪዎች ከእግዚአብሔር ጋር የመጣበቅ እድላቸው በጣም ትንሽ ነው። እግዚአብሔር ሁልጊዜ ነው የሚመለከው። ጠዋትና ማታ፣ ሌሊትና ቀን ነው እግዚአብሔር የሚመለከው። ስንነሳ ማንን ይዘን ነው ጠዋት የምንነቃው? ማንን በልባችን ውስጥ ይዘን እንነቃለን? ስንተኛ ከማን ጋር ነው የመጨረሻ ንግግራችንን ተነጋግረን የምንተኛው? ስንሄድ በመንገድ በምንሄድበት ጊዜ ማንን እያሰብን ነው የምንሄደው? አምልኮ አይቋረጥም። 24 ሰዓት እንደሚመለክ በሰማይ እኛም እዚህ በምድር ላይ እግዚአብሔርን 24 ሰዓት እናመልከዋለን። እንግዲህ የ24 ሰዓት አምልኳችን መልካም ከሆነ መቼም 24 ሰዓት አናመልክም። ያው ይገባቸዋል። በነቃንበት ጊዜ ነው የምንተኛበት፣ ደግሞ 8ቱ ሰዓት አለ። ግን ምን ይመስላል አምልኳችን የሚለውን ነገር መፈተሽ በጣም ያስፈልጋል ማለት ነው። እንግዲህ ሰው ለመጣበቅ ከክፋዩ ጋር መጣበቅ አለበት። ይህንን ለማየት በመጀመሪያ ወደ እንትን እንሂድ፣ ወደ ዘፍጥረት ውስጥ እንሂድ። አዳም ሲፈጠር ሔዋን በውስጡ ናት። ያቺ የመለኮትን የረዳትነት ባህሪ ይዛ የምትወጣው ሴት ውስጡ ናት። እሱ የመሪነቱን ይዞ ወጣ። ግን ቢሆንም ውስጡ እስከሆነች ድረስ ነበረ፣ ሙሉ የሆነው የእግዚአብሔር ነገር በውስጡ ነበረ ማለት ነው። እግዚአብሔር አንዲት አጥንት ወሰደና ሔዋንን አድርጎ ከሰራ በኋላ ወደ አዳም ሲያመጣት አዳም እንዲህ አለ፣ ኦ እቺ አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባል ሲል እግዚአብሔር በኪዳኑ ቃል መልሶ ሰው አባት እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ይሆናሉ ብሎ እንደገና መልሶ ሲያጣብቃቸው አዳምን በሔዋን ውስጥ ሔዋንን በአዳም ውስጥ ሲጨምር እንመለከታለን። በደንብ እንመልከት። አሁን ለምሳሌ አንድ ብርቱካን ወስደን ወገቡ ላይ ሁለት ቦታ ብንከፍለው ማለት ነው። አንድ ሙዝ ደግሞ ወስደን ሁለት ቦታ ብንከፍለው ሁለቱም fruit ኦች ናቸው። ስለዚህ አምጥተን በቃ አሁን ያንን ብርቱካን እንደነበረ እንደመጀመሪያው እናድርገው፣ በእግዚአብሔር ቃል እንደተጋጠሙ አዳምና ሔዋን እናድርገው ብለን ሙዙን አምጥተን ከብርቱካን ጋራ ብናጋጥመው አይጋጥምም። ብርቱካን ሙሉ እንደገና ተመልሶ ሙሉ ስዕሉን ለመያዝ ካስፈለገ ከክፋዩ ጋር መጋጠም አለበት። ስለዚህ ለወንድ ክፋዩ ሴት ናት፣ ወንድ አይደለም። ለሴት ደግሞ ክፋዩዋ ወንድ ነው እንጂ ሴት አይደለችም። በዘመናችን ታውቃላችሁ የክፋይ መዛባት ብዙ ያለበት ጊዜ ነው። ይህንን ወደፊት በደንብ የምንመለከተው ነገር ይሆናል ማለት ነው። ስለዚህ ባልና ሚስት በሚጣበቁበት ጊዜ ምን እያደረጉ ነው? የፍቅር ጉዞ እየተጓዙ ነው ማለት ነው። በመጣበቃቸው ውስጥ የፍቅር ጉዞ ይሄዳሉ። ልክ ሰው እግዚአብሔርን ሲያመልክ የፍቅር ጉዞ እንደሚሄድ ሁሉ እነዚህም ባልና ሚስቶች በመጣበቃቸው ምክንያት የፍቅር ጉዞ መጓዝ ይጀምራሉ። ስለዚህ ይሄ መጣበቅ ምን ያደርጋቸዋል ማለት ነው? አዳምን በሔዋን ልብ ውስጥ፣ ሔዋንን ደግሞ በአዳም ልብ ውስጥ ያስቀምጣቸዋል። ተመልከቱ፣ መጣበቅ አንዱን በሌላው ልብ ውስጥ እንዲቀመጥ ያደርጋል ማለት ነው። ይሄ መጣበቅ በጣም የመጨረሻውና የመጨረሻ የፍቅር መገለጫ ነው። ባልና ሚስት በፍቅር ጉዟቸው ውስጥ ወደ አንድነት መጥቶ ከመጣበቅ የበለጠ ሌላ የሚያደርጉት ነገር አይኖርም ማለት ነው። ተመልከቱ፣ አሁን በሚጣበቁበት ጊዜ ልክ ሰው በእግዚአብሔር ውስጥ ሲጣበቅ እግዚአብሔር እርሱን ከራሱ ጋር ሲያጣብቀው ምን ሆነ ብለን በምናይበት ጊዜ በጣም የሚገርም ነገር ነው የሆነው። በየቀኑ ሰው ስለ እግዚአብሔር ያውቃል፣ ምሕረቱን ይለማመዳል፣ ቸርነቱን ይለማመዳል። በየቀኑ በማንነቱ ውስጥ እያደገ ይሄዳል። ልክ እንደዚሁ ባልና ሚስት በሚጣበቁበት ጊዜ ምንድን ነው የሚሆነው ብለን ብንጠይቅ አዳም ስለ ሔዋን አይቶት የማያውቀውን፣ ሰምቶት የማያውቀውን፣ አስቦት ያልነበረውን ነገር ሁሉ አዲስ ማንነቷን በሚስትነቷ፣ በፍቅረኛነቷ፣ በእናትነቷ በተለያየ መልኩ በምትገለጥበት በሴትነቷ እያወቃት ይሄዳል። ይሄ ማወቅ ፍጻሜ አይኖረውም። ምክንያቱም ፍጻሜ የማይኖረው ለምን መሰላችሁ? እሷም እያደገች ነው የምትሄደው። ባደገች ቁጥር ደግሞ ያደገችውን ማንነቷን ነው የሚያውቀው። እሷም ደግሞ በአዳም ውስጥ ያለውን ወንድነቱን፣ አፍቃሪነቱን፣ ባልነቱን፣ ተንከባካቢነቱን እነዚህን የመሳሰሉትን እግዚአብሔር በውስጡ ያስቀመጠውን ነገር እያወቀች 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 ትሄዳለች። በዛ ማንነታቸው ውስጥ ማወቅ ብቻ ሳይሆን እግዚአብሔር ራሱ ሲገለጥ ያዩታል። በፍቅሯ ውስጥ እግዚአብሔር ሲገለጥ አዳም ያያል። በተንከባካቢነቱ ውስጥ እግዚአብሔር ሲገለጥ ሔዋን ታያለች። ስለዚህ የሚያዩት ብዙ አዳዲስ ነገሮች አሉ ማለት ነው እና እየተዋወቁ እየተዋወቁ ይሄዳሉ ማለት ነው። እንግዲህ ፍጹም መጣበቅ የሚፈጸመው ከክፋዩ ጋር እንደሆነ ተመልክተናል። እና ባልና ሚስት ከእግዚአብሔር ጋር የተጣበቁ ባልና ሚስቶች ቅድም እንዳልኩት ምን ያደርጋሉ? በምድር በጋብቻ ሕይወታቸው ውስጥ በቀላሉ ይጣበቃሉ ማለት ነው። በመጣበቅም የእግዚአብሔርና የሕዝቡን ምሳሌነት ይገልጣሉ። አሁን ሔዋን የእግዚአብሔርን የሚመች ረዳትነት ይዛለች። አዳም ደግሞ የእግዚአብሔርን መሪነት ይዟል እና እነዚህ ወደ አንድነት ሲመጡ የሚመች ረዳትነቱ አዳም የለውም፣ ስለዚህ ጎደሎ ነው። በመሪነት ውስጥ የሚገለጠው ባህሪ ደግሞ ሔዋን የላትም። ስለዚህ ያ የምታጣው ክፍል ነው፣ የሌላ ክፍል ነው። ሁለቱ መጥተው በጋብቻ በሚጣበቁበት ጊዜ ሙሉ የሆነውን የእግዚአብሔርን ባህሪ በጋብቻ ሕይወታቸው ውስጥ ምን ማድረግ ይጀምራሉ? መለማመድ ይጀምራሉ ማለት ነው። ግን እስቲ እንደው ቆም እንበል። ምክንያቱም በጋብቻ ያልታሰሩ ለብቻቸው የሚኖሩ የእግዚአብሔር ሴቶችና ወንዶች ልጆች አሉ። እነዚህ የእግዚአብሔር ልጆች ወንዶችና ሴቶች ልጆች በጋብቻ ሙሉ ካላገቡ በስተቀር ሙሉ አይሆኑም ወይ የሚለውን ጥያቄ ብናነሳ አይደለም። ሔዋንም ራሷን ችላ ለመኖር የምትችል፣ በምድርም ላይ ለመኖር የምትችል፣ በሰማይም የእግዚአብሔር ልጅ ለመሆን የምትችል ናት። አዳምም እንዲሁ በምድር ላይ ራሱን ችሎ መኖርና ከዛ በኋላ በሰማይ የእግዚአብሔር ልጅ ለመሆን የሚችል ነው። ስለዚህ በምድር በሚጣበቁበት ጊዜ ለጋብቻ ሕይወታቸው እንጂ ብቃት ያላቸው የእግዚአብሔር ወንዶችና ሴቶች ልጆች መሆናቸውን ማወቅ አለባቸው። ስለዚህ እግዚአብሔር ወዳላለው ጋብቻ መሮጥ የለባቸውም ማለት ነው።
እስቲ ቆም እንበልና አሁን ራሳችንን በመጀመሪያ ደረጃ ራሳችሁን ከእግዚአብሔር ጋር ያላችሁን ግንኙነት መርምሩ። ምን ይመስላል ከእግዚአብሔር ጋር ያላችሁ ግንኙነት? በጣም በቀላሉ የያዛችሁት ግንኙነት ነው? ልል ነው ወይስ እየጠበቀ ነው? በእግዚአብሔር ውስጥ በምትሄዱበት ጊዜ እለት እለት አዳዲስ ነገሮችን ስለ እግዚአብሔር እያወቃችሁ፣ ስለ ራሳችሁ እያወቃችሁ፣ ስለ መንፈሳዊ ዓለም እየተረዳችሁ እልፍ እያላችሁ ትሄዳላችሁ፣ እየሄዳችሁ ነው ያላችሁት ወይስ ይሄ ጉዟችሁ የተገታ ነው፣ የቆመ ነው? ከእግዚአብሔር ጋር ያላችሁ ጉዞ የተገታ የቆመ ከሆነ ምንም አትጠራጠሩ፣ በምድር የመሰረታችሁትም ጋብቻ እንደዚሁ የተገታና የቆመ ነው። ከእግዚአብሔር ጋር ያላችሁ የጋብቻ ህይወት ልል ከሆነ እዚህም በትዳር የምትኖሩት ኑሮ፣ ባልና ሚስት ወደ መጣበቅ የምትሄዱበት ጉዞ የመጣበቃችሁ ይዘት በጣም የላላ ነው፣ የላላ ነው። ስለዚህ መጣበቅ በሌለበት ውስጥ የሚፈጸም የወሲብ ግንኙነት ደግሞ ባልንም ሚስትንም ሙሉ እርካታ ሊሰጣቸው አይችልም። ለምንድን ነው ይሄ የመጣበቅ ጉዟችሁ የላላው ብላችሁ ብትሉ ወደ መጀመሪያው ወደ ወሲብ ሚስጥር እንመለስ። አንድ የወሲብ ሚስጥር ብለን ወደ ጀመርነው ወደ መተው እንመለስና ምናልባት እግዚአብሔር ተዉ የሚላችሁን ነገር፣ ከእሱ ጋር እንዳትጣበቁ እንቅፋት የሚሆንባችሁን ነገር፣ ተዉ የሚላችሁ ነገር ለመተው ተቸግራችሁ ይሆን? ይህንንም ማሰብ ጥሩ ነው። ምናልባትም እንግዲህ ያ እንቅፋት ካለ፣ ከእግዚአብሔር ጋር መጣበቅ የማትችሉ ከሆነ ምንም ጥያቄ የለውም፣ በጋብቻ ህይወታችሁም ውስጥ ለመጣበቅ እንደዚሁ ትቸገራላችሁ ማለት ነው። እነዚህ ምልክቶች ይሆናችኋል። ቅድም የተናገርኳቸው ነገር አዲስ ነገር ከሌለ፣ በጋብቻችሁ ውስጥ ስለ እሷ የምታውቀው ነገር ከሌለ፣ እያወቅካት የምትሄድ ከሆነ፣ የማትሄድ ከሆነ እነዚህ ነገሮች እንግዲህ ምልክቶች ሊሆኑ ይገባል ማለት ነው። እኔ ማነው አዳምም ሚስቱን አወቀ የሚለው ቃል በጣም ብዙና ሰፊ ነው። ሚስትህን ታውቃታለህ? ባልሽን ታውቂዋለሽ? እንግዲህ ይህንን ጥያቄ ጠይቄ ለዛሬ ያዘጋጀሁትን ትምህርት እዚህ ጋር አቆማለሁኝ። በዚህ ተከታይ የሚቀጥለው ሳምንት እስክንገናኝ ሰላም ቆዩኝ።